እርሾ ያለበትን ምግብ እንዳትበሉ አለ። እንግዲህ ኢትዮጵያኖች ሁሉ በራብ ሊያልቁ ነው ማለት ነው። እርሾ ያለበትን ምግብ ምንም አትብሉ፣ በቤታችሁ ሁሉ ቂጣና እንጀራ ብሉ አለ። ምን ታያለሽ? ሰው ቂጣ እየበላ ይኖራል?
ህግ ነዋ፣ በልተዋል እኮ ደግሞም ህግ ነዋ። ህግ ስለሆነ በልተዋል፣ ይበላሉም ደግሞ በልተዋልም ይበላል።
አይደለም። ይሄ ህግ እግዚአብሔር ከሆነ ያወረደው ለምን ከለከላቸው ነው ምክንያቱ። ለምን?
ይኸውልህ፣ አሁን እግዚአብሔር ለምን እንደዚህ ያደረገ የሚባል አምላክ አይደለም። First of all ሲቀጥል ደግሞ ይኸውልህ የሙሴ ህግ ነው አልኩ። ህግን ኢየሱስ ክርስቶስ በጸጋ ሽሮታል። በጸጋው እሄዳለሁ። ይሄ ህግ አሁን ማንም ሰው አይኖርበትም። ገብቶሃል? አሁን እርሷ አትብላ ምናምን ብላ ምናምን ከዛ ጥያቄ አልፈናል እኛ፣ ገብቶሃል? ይሄ
የሙሴ ህግ እንደሱ አይደለም። ምን አለ መሰለሽ ቤቲ፣ ለምሳሌ ሴት ልጅ የካህን ሴት ልጅ ያኔ ብታመነዝር ተቃጥላ ትገደል ይላል አይደለ?
ወይ
መጽሐፍ ቅዱስ በእሳት ተቃጥላ ከነ ህይወቷ ተቃጥላ ትገደል ይላል አይደለ? ይላል አይደለ? እስኪ እንደው ይሄ እንዴት ነው አንቺ ትቀበይዋለሽ? ሴት ልጅ ብታመነዝር በእሳት አቃጥላችሁ ግደሏት ይላል። ወንድ ልጅን የሚል የለም ጭራሽ መጽሐፉ ላይ። ሴት ልጅን አቃጥላችሁ ግደሉ ከነ ህይወቷ ማለት ይሄ ጭካኔ አይደለ? ይሄ ህግ ለምን ታያለሽ? ስለዚህ ቤቲ
ይኸው እንደ ህግ ነው አልኩ እኮ፣ አታስታውስም እንዴ? የአመንዝራ አለች ብለው ወደ ኢየሱስ ክርስቶስ ሲያመጣት አመንዝራዋን ሴት ምንድን ነው ያላቸው? ምን አላቸው? ኢየሱስ ክርስቶስ ሲመጣ፣ አውቃለሁ ሙስሊም እንደሆነ አባቴ አውቀዋለሁ። በጣም ወዳጄ ነው፣ ጓደኛዬ ነው፣ አውቃለሁ። ጀሪ አውቀዋለሁ፣ አውቀዋለሁ። የኔ ችግር የለውም፣ ውይይት ነው፣ ምንም እንትን የለውም።
ምን ይላል?
አይ ሙስሊም ነው ልጁ፣ ውጪ ነው የምትል ማለት ነው። ሙስሊም ነው።
ውጭ እያለሽ ነው፣ ዝም በይ።
የንጉስ ልጅ ነው የሚለው ደግሞ ትግል ሰው። እኔ እኮ ግርም የምትሉኝ አንድ ነገር የምነግራችሁ ነገር ልጁ ሲገባ
ኦርቶዶክስ ናቸው፣ ታያቸው፣ ኦርቶዶክስ ናቸው። ኦርቶዶክስ መጽሐፍ ቅዱስ እንዲነበብ
ሀሰን ዝም በል ሀሰን፣ አንዴ ዝም በል።
አንዴ አንዴ ቤት ኦርቶዶክሶች መጽሐፍ እንዲነበብ ስለማይፈልጉ ነው፣ ያፍራሉ። እነሱ ደስ የሚላቸው ምንድን ነው? ስዕላ ስዕል ይዞ ዞሮ በቃ ይሄ ማርያም ነው፣ ይሄ ገብርኤል ነው፣ ይሄ ሚካኤል ነው እያለ ለእነዚህ መስገድ ነው። ቅዱሳኖች እባካችሁን ወደ መጽሐፋችሁ ተመለሱ። እንዴ አንድ ሙስሊም መጥቶ መጽሐፋችሁን ላንብብ ሲል ጊዜ ለምንድን ነው የምትቆጡት? መደሰት እኮ ነው ያለባችሁ። የሌላ እምነት ተከታይ መጥቶ እምነታችሁን ሲያነብላችሁ ልትደሰቱ ነው የሚገባው። አሁን ስዕል ይዤ መጥቼ ይሄ ገብርኤል ብል ደስ ነው የሚላቸው፣ ይሄ ሚካኤል ብል ደስ ነው የሚላቸው። ይሄ ገብርኤል አይደለም ሚካኤል አይደለም ይዛችሁት የምትዞሩ ስዕል ራሱ አንድ ስዕል የሚችል ሰዓሊ ነው ስሎ የሰጣችሁ። ገብርኤል እና ሚካኤል ማንም ነቢያት ስሎ ለትውልድ ያስተላለፈ የለም። ገብታችኋል አይደለ? በነቢያት ዘመን እነዚህን እነ አብርሃም፣ እነ ሙሴ፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዮሴፍ እና መሲሁ ነቢዩ ኢየሱስ ይሄን ስለው አልሰጡም በፍጹም ስዕላ ስዕል። እሺ ቀጥይ። እሺ ቤት።
እሺ ሱራ 9:5ን አንብብልኝ እስኪ።
Comment ላይ ጻፍለት።
No, no, no፣ አይደለም። አይ ሌላ ቦታም ሲጠይቁ ስለሰማው ምን እንደሚል ለማወቅ ነው እንጂ እኔ ማንም አልጻፈልኝ።
ይሄን እንጨርስና ችግር የለውም። እሺ አሁን ስለ ህግ ምንድን ነበር ያልሽው? ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ሴት ልጅ በእሳት ተቃጥላ ትገደል የሚለውን ጭካኔ ምን አልሽ እስኪ?
ይኸውልህ ይሄ ጭካኔ አይደለም፣ ጭካኔ አይደለም አባቴ፣ ጭካኔ አይደለም።
ሴት ልጅን ማቃጠል ከነ ህይወቷ።
ይኸውልህ አንድ ነገር ልንገርህ፣ እግዚአብሔር እኮ ይኸውልህ እግዚአብሔር እንደዛ ከሆነ በኖህ ዘመን ሰውን በምን አጥፍቷል? በውሃ አጥፍቷል ከምድር። ምክንያቱም
ይሄ ህግ ማውጣት ይባላል። ይሄ መጽሐፍ ቅዱስ ላይ ሲያወጣ ሴት ልጅን አቃጥሏት በእሳት ይላል ከነ ህይወቷ። ወላሂ በእስልምና ሰውን ማቃጠል ኃጢአት ነው ብለው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተናግረዋል። ክርስትና ግን ሴት ልጅን በእሳት አቃጥሏት ይላል። ለምንድን ነው ሴትን ይሄን ያክል የሚጠላት እግዚአብሔር? እስኪ እንደው ንገሪኝ። ለምን ጭካኔ በሴት ልጅ ላይ? የምሬ ነው ወላሂ።
No, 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 no። በእኛ መጽሐፍ ሴት ወንድ ጨዋ ባሪያ የለም። የእግዚአብሔር ፍጡር የእግዚአብሔር ፍጡር ነው። አንተ ነህ ሴትና ወንድ የምትለው እንጂ ይሄ ህግ እኔ appreciate የማደርግህ፣ እስቲ ቆይ እንደማመጥ። እኔና ሀሰን መደማመጥ አንችልም። ሀሰን
ቤት ያዳምጪ። ባሪያ የሚባል ነገር የለም አልሽ። መጽሐፍ ቅዱስ ላይ አባት ሴት ልጅን መሸጥ ይችላል፣ እንደ ባሪያ ከከብትና ከፍየል ጋር እየነዳ መሸጥ ይችላል። ላሳይሽ ማስረጃ። አንድ ሰው ሴት ልጅን ነው መሸጥ የሚችለው፣ ወንድ ልጁን አይደለም። ሴት ልጁን ባሪያ መሸጥ ይችላል ይላል። ላሳይሽ።
ይኸውልህ አንተ አንድ ነገር ልንገርህ ሀሰን፣ ክር ሀሳብ አትምጣ። መጽሐፍ ቅዱስን በስነ ስርዓት አንብበው። ለመሰለ አንተ አሁን ኢየሱስ ክርስቶስ ክርስቶስ አይደለም ብሎ ከሚክድ በቀር ውሸተኛ ማነው ይላል ዮሐንስ። አንተ ውሸታም ነህ።
መቼ ካድን? እኛ ክርስቶስ አይደለም
ጌታ አይደለም እያልክ እኮ ነው። ጌታ አይደለም እያልክ ነው።
ምንድን ነው ጌታ ማለት?
ኢየሱስ የዓለም ፈጣሪ ማለት ነው። አንዴ
አይደለም። ኢየሱስ ክርስቶስ ጌትነቱ የተሰጠ ጌትነት ነው። ማስረጃ ላሳይሽ መጽሐፍ ቅዱስ ላይ።
የፍጥረታዊ ሰው የእግዚአብሔር መንፈስ ሞኝነት ነው አይረዱትም ይላል። አንተ ፍጡር ነህ፣ ከእግዚአብሔር መንፈስ አልተወለድክም።
ላሳይሽ፣ መጽሐፉ ላይ ማስረጃ ላሳይሽ። ተሰጥቶ ነው ጌትነቱ።
አንድ ጥያቄ ልጠይቅህ። አንተ ለምንድን ነው
አንዳንድ እየጨረስን አንዳንድ እየጨረስን ቆይ እንደ የኢየሱስን ጌትነት ስህተት እንደሆነ ላስረዳቸው።
እሺ፣ ብዙ
የእናንተ አረዳድ ጌታ ተደርጎ ነው ወይንስ አይደለም? ኢየሱስ መልሽ።
ይኸውልህ
ይኸውልህ፣ ጌታ ተደርጎ ነው ወይንስ በራሱ ጌታ ነው ኢየሱስ?
ይኸውልህ፣ አሁን ጸጥ ብለህ አዳምጠኝ። እኔ ደግሞ ጸጥ ብያለሁ።
በጥያቄው መልስ እየመለስን አንዳች
አይደለም። እኔ ይኸውልህ ከመጽሐፍ ቅዱስ አንብቢልኝ ስትለኝ አነብልሃለሁ። ለምን? የመጽሐፍ ቅዱስ ቃል ስለሆነ። ግን አንተ በአንደበትህ ግን ምንም አዎ የምታስብለኝ ነገር አይኖርም ከማውቀው እውነት ውጭ ማለት ነው። አንድ ነገር እሺ፣ ስማኝ ሀሰንዬ እባክህን። ኧረ በስመ አብ።
ግን ጥያቄውን እንድትመልስ ና ቤቲ፣ አንቺ እኮ ከጥያቄ ውጭ ሌላ ወሬ ላወራ እያልሽ እኮ ነው። ጀመርሽ።
ጌትነቱን ልነግርህ እኮ ነው። ጌትነቱን ልነግርህ ነው። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። ይሄ ደግሞ መጽሐፍ ቅዱስ ሲናገር ፍጹም ሰው ፍጹም አምላክ ነው። ፍጹም ሰውነቱ ልጨርስልህ።
ማስረጃ እያሳየሽ እና ለምትናገሩ
አሳያለሁ አሳያለሁ። እኔ እኮ መጽሐፍ ቅዱስ ይዤ ስለማልመጣ ነው እዚህ ስራ። እሺ፣ ግን ጥቅሶቹን ጽፌ እሰጥሃለሁ መጽሐፍ ቅዱስ ስለማላመጣ ማለት ነው። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። ፍጹም ሰውነቱ በምድር ላይ ሲመላለስ፣ እስኪ ዝም ብለህ አዳምጥ።
መሐመድ
እኔ ግን አንተ ግን ይኸውልህ ለምን መሰለህ ኦርቶዶክሶች ለምን መሰለህ ማይወዱ? ቆይ አታቋርጥ በቃ። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው ብያለሁ። ፍጹም ሰውነቱ እንደ ሰው ተርቧል፣ ተጠምቷል። ሰው የደረሰበትን ነገር በሙሉ በምድር ላይ ደርሶበታል። ገብቶሃል? ምክንያቱም ሰው ስለነበረ፣ ስጋ ስለለበሰ። ፍጹም አምላክነቱ ደግሞ የመለኮታዊ ኃይል በሰውነቱ ላይ ነበረ። መለኮታዊ ኃይል ማለት የእግዚአብሔር አብሮነት አብሮት ነበረ። እሱ ማለት ደግሞ ሽባዎችን ይተረትራል፣ ሙታኖችን ያስነሳል። ገብቶሃል? ሙታኖችን እውራንን ያበራል። አየህ፣ ይሄ ፍጹም አምላክነቱን ያሳያል። ገብቶሃል? አሁን ይሄ ለአንተ ፍጹም ጌትነቱ የማይገባ ከእግዚአብሔር መንፈስ ያልተወለዱ እነሱ የእግዚአብሔር ልጆች አይደሉም፣ የእግዚአብሔር የሆነውን ነገር አያውቁም ይላል። ስለዚህ አንተ የእግዚአብሔር የሆነውን ነገር እንድታውቅ ከእግዚአብሔር መወለድ አለብህ። ገብቶሃል? ዳግመኛ ካልተወለድክ ይሄን ነገር እኔ ባስረዳ ባስረዳ ሊገባ አይችልም። አራት ነጥብ።
ኢየሱስ ክርስቶስ ጌታ ተደርጎ ነው ወይንስ አይደለም አለች።
ይኸውልህ፣ እግዚአብሔር ኢየሱስ ክርስቶስ አምላክ ነው ጌታ ነው ስንል ጌትነቱ
ቤት ምን ሆነሽ ነው? ትመልሽ እና ከዛ ወደ ማስረጃ። ኢየሱስ ጌታ ተደርጎ ነው ወይንስ አይደለም?
ጌታ ነው ራሱ። ማን ያደርገዋል? ራሱ ጌታ ነው።
ተደርጎ ነው። አሁን እኔ ደግሞ ማስረጃ ላሳይሽ። ጌታ ተደርጎ ነው። ማስረጃ ላሳይሽ ወይ ማስረጃ ጌታ ተደርጎ አይደለም ማለች እና አይደለ? ኢየሱስ ጌታ ተደርጎ ነው። ማስረጃ ላሳይሽ ከመጽሐፍ ቅዱስ ታያለሽ ወይንስ
እግዚአብሔር አብ ልትለኝ ነው?
ላይ ያው ኢየሱስ ክርስቶስ ጌታ ተደርጎ አይደለም ማለችን አንብቢው እዚህ ጋር ምን ይላል?
ጌታ ነው ራሱ። ምን ተደርጎ ነው ትለኛለህ?
ተደርጎ ነው። ያው ማስረጃ መጣኝ እኮ ቤት አንብቢው እንጂ ምንድን ነው መጽሐፍሽ እኮ ነው። ይህ እንግዲህ ይላል፣ አንብቢው እስኪ ድምፅሽን ከፍ አድርገሽ። እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ አለ። ስለዚህ ጌታ ተደርጎ ነው እሱ እግዚአብሔር ጌታ አደረገው ይላል። በእርሱ መሰረት ሌላ ጌታ የተደረገው ሰዎችን በደርዘን ላምጣልሽ። ዮሴፍን እግዚአብሔር ጌታ አደረገው ይላል። ኢየሱስንም ጌታ አደረገው እግዚአብሔር ይላል። ምንም የተለየ ነገር የለውም። ዮሴፍን እግዚአብሔር ጌታ እንዳደረገው ታምኛለሽ?
ይኸውልህ አባቴ፣ አሁን አንተ የምትረዳው አንተ ለክርክር ነው መጽሐፍ ቅዱስ የምታነበው፣ እኔ ደግሞ ለህይወት ነው የማነበው። አሁን ለእኔ አንተ የምትለው ነገር እሱ ለአንተ ነው ጥያቄ፣ ለእኔ ጥያቄ አይደለም።
ቆይ እንጂ ተረጂ፣ ጌታ ተደርጎ ነው ወይንስ አይደለም? አሁን አንቺ ቅድም ጌታ ተደርጎ አይደለም
አባቱ ነው ልልህ ነው። አሁን አብ አባቱ ነው እንድልህ ነው የምትፈልገው። አብ አባቱ ነው፣ አብ አብ ነው የጠራው አባት አለው እንድልህ ነው የፈለገው አይደል?
ጌታ ተደርጎ ነው ወይንስ በዚህ ቃል መሰረት ኢየሱስ ጌታ ተደርጎ ነው አይደለም?
ጌታ ነው፣ እራሱ ጌታ ነው፣ እራሱ ጌታ
ተደርጎ ነው እያለ ነው እኮ መጽሐፉ።
ስለዚህ ይኸውልህ አንተ ይኸውልህ፣ ኢየሱስ ክርስቶስ የጌቶች ሁሉ ጌታ፣ የነገስታት ሁሉ ንጉስ፣ የዓለም
ጌታ ተደርጎ ምን ዋጋ አለው? ተሰጥቶ ነው። ሹመት ብቻ ነው። ምን ዋጋ አለው? ያው ሹመት ነው፣ ተሰጥቶ ነው። ተደርጎ ነው ወይንስ አይደለም? በዚህ ቃል መሰረት ቤቲ።
ራሱ ነው፣ ጌታ ነው።
ያው ተደርጎ ነው እያለ ነው መጽሐፉ። እንዴ፣ መጽሐፉን እየካድሽ ነው እንዴ?
መጽሐፉን ለምን እክደዋለሁ? መመሪያ እኮ ነው መጽሐፉ። ከላይ ጀምረህ አንብበው።
እንግዳውንስ ያው
ከላይ ጀምረህ፣ ከላይ ከመጀመሪያ ጀምረህ፣ ለራስህ ለመከራከሪያ እንትን እንዲሆን ሳይሆን ከላይ ጀምረህ መጽሐፉን አንብበው። ሙሉ መጽሐፍ።
አዲስ ነገር የለውም። ከላይ እኮ ገና ይኸውልሽ ጌታ ተደርጎ ነው እያለ ነው መጽሐፉ።
ሙሉን አንብበው መልሳለ ሀሰንዬ፣ እስኪ ስማኝ ልስማ። ሙሉን አንብበው።
የለውም ቤቲ፣ ያው ጌታ ተደርጎ ነው እያለ ነው። ዮሴፍ ጌታ ተደርጎ እንደሆነ ከእግዚአብሔር ዘንድ ላሳይሽ፣ እዚያ ኢየሱስ ክርስቶስ ጋር እኩል እንደሆኑ ትረጃለሽ ማለት ነው።
ወሮ በለው።
Okay፣ ይመስላል እንግዲህ የክርስቲያኖች ጌታ ብለው የሚያምኑት እዚህ ጋር ውሃ
ጌታ ነው ይመጣል። ሰው የመዳን ቀን ዛሬ ነው ይላል መጽሐፍ ቅዱስ ሲናገር፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር በልብህ ብታምን ኢየሱስ ይወዳል። የእውነት ይወዳል። አንተ አሁን በተኛ ይኸውልህ ሰግደህ በምትተኛበት በዛ ቦታ ላይ ኢየሱስ ክርስቶስ እንደሚገለጽልህ እርግጠኛ ነኝ።
እሺ፣ ኢየሱስ ክርስቶስ ጌታ ነው ብለው ክርስቲያኖች ሲያምኑ ለዘመናት ቆይተዋል። ይሄን ሁሉም የሚያውቀው ነገር ነው። ጌታ ነው፣ ጌታ ነው በማለት በቃ ትውልዱን አደንቁረውታል። ነገር ግን በጣም የሚያሳዝነው መጽሐፋቸው ላይ ጌታ ሳይሆን እርሱ ተደርጎ ነው፣ ስልጣን ተሰጥቶ ነው። በቃ የጌትነት ስልጣን ተሰጥቶ
ማን ያደረገው?
ያው አምላኩ።
ማን ያደረገው?
አምላኩ።
ማን ነው አምላኩ?
እግዚአብሔር።
እግዚአብሔር ራሱ ነው፣ ጌታ ነው ራሱ።
ያውና እግዚአብሔር ተደርጎ ነው። እኔ እግዚአብሔር ጌታ አደረገው እያለ
ኢየሱስ ጌታ ነው፣ የነገስታት ንጉስ፣ የጌቶቹ ጌታ፣ ሰማይ
ጌታ ሌላ ያደረገው ሰው ልስይሽ፣ በቃ ብርቅ ሆኖባት ነው ኢየሱስ ጌታ መባሉ ብርቅ ሆኖባት ነው። እኔ እዚህ ጋር ላሳይሽ። አሁን እግዚአብሔር ጌታ ሌላ ያደረገው ሰው ከኢየሱስ በፊት ጌታ የተደረገ ሰው ነው ላሳይሽ። ያው አንብቢው፣ እዚህ ጋር ምን ይላል? ያውና እግዚአብሔር በግብፅ ምድር ሁሉ ላይ ጌታ አደረገኝ ይላል። ማን? ዮሴፍ። አሁንም ፈጥናችሁ ወደ አባቴ ውጡ፣ እንዲህም በሉት፣ ልጅህ ዮሴፍ የሚለው ነገር ሁሉ ይህ ነው፣ እግዚአብሔር በግብፅ ምድር ላይ ሁሉ ጌታ አደረገኝ ይላል። ቤቲ፣ ቤቲ፣ ከኛ ጋር ነሽ?
አረ የሀሰን commentator ኦች እዛ ሄዱ። እኔና ሀሰን my friend ነው። አልናደድም። ተናገሩት ምናምን እሱን ማኖ ለማድረግ ምናምን አትጣጣሩ። እኔ አልናደድም። Forward ነው የምናደደው።
ቤቲ።
እንዴ ልጆች እዚህ የምትመጡ okay ሂጂ ማን እንደ እናት ምናምን ልጅ እዛ ጋሽ ቃልጪ እኔ ጋር አትምጪ። እንዴ የት ታውቂኛለሽ? እና ደራረች የኔ ያዝኩት አምላክ እኮ እውነተኛ አምላክ ነው።
ዝም በያቸው አንድ ያዳምጥ።
ደግሞ የሚመጣ በአንቺ ላይ የሚመጣ የሚፈርድ እንዴ ወደ ሲኦል የሚጥል የሚያወጣ አምላክ ነው ያለኝ። እንዴ ደፋ ደግሞ የኢየሱስን ጌትነት እንኳን አይደለም ሀሰን ማንም አያስክደኝም።
እሺ፣ እዚህ ጋር ከኢየሱስ ክርስቶስ በፊት እግዚአብሔር ጌታ ያደረገው ሰው መጥቶ
ሱራ 9:5ን አንብብልኝ። ሱራ 9:5ን። እኔ አሁን ስለ እናንተ ቁርአን እንዲህ ይላል እንዲህ ይላል እንዲህ ይላል አለልም። ምክንያቱም እኔ የማነበው የማውቀው ኢየሱስ ጌታ እንደሆነ ኢየሱስ እንደሞተልህ ከመስመስከር ውጭ አንተ ቁርአን እንዲህ ይላል እንዲህ ይላል እንዲህ ይላል አልልም። ሰዎችን ተከትዬ ማለት አንተ የምታምንበትን እኔ disrespect አላረግህም። ገባህ አይደለ? ግን አንድ ባችሁ ኢየሱስ ጌታ ነው ይወዳችኋል። ኢየሱስ ጌታ እንደሆነ በልብህ
ቤቲ አዳምጫ።
ትድናለህ ይላል።
ሳይሆን ከኔ ጋር ስታወሪ ስብከት እንትን ሳይሆን እዚህ ጋር በማስረጃ ነው የምናወራው። ቅድም እንዳየነው ማስረጃ ላይ እግዚአብሔር ኢየሱስን ጌታ አደረገው የሚል ቃል አይተናል። አሁንም እዚህ ጋር ከኢየሱስ ክርስቶስ በፊት እግዚአብሔር ዮሴፍን ጌታ አደረገው ይለናል መጽሐፍ ቅዱስ። ምን ትያለሽ? ዮሴፍ ጌታ ነው?
ሕይወትን ይሰጣል አባቴ።
እሺ፣ ዮሴፍ ጌታ ነው አይደለም? በዚህ ቃል መሰረት ጌታ አደረገኝ እግዚአብሔር እያለ ነው ዮሴፍ።
ኧረ በእናትህ አታስቀኝ።
ዮሴፍ ጌታ ነው አይደለም? ያው ጌታ አደረገኝ እያለ ነው ዮሴፍ መጽሐፍ ቅዱስ ላይ።
ሰማይና ምድርን የሰራ የዘላለም አምላክ ነው ጌታዬ። በእናትህ የሰው ጌታ የለኝም።
እሺ ጌታ ነው እያለ ነው። ይሄ ቃልሽ ስህተት ነው መጽሐፍ ቅዱስ?
መጽሐፍ ቅዱስ በእግዚአብሔር መንፈስ የተጻፈ ትክክለኛ መጽሐፍ ቅዱስ ነው።
እሺ ትክክለኛ ከሆነ ዮሴፍ ጌታ አደረገኝ እያለ ነው። እዚህ ጋር እግዚአብሔር ጌታ አደረገኝ እያለ ነው።
አንተ የሚያሰራው ሰውዬ ለአንተ ምን ነው?
ስለዚህ ዮሴፍ ጌታ ነው በይ እስኪ አንዴ ድምፅሽን ከፍ አድርገሽ።
ማ እኔ ቤት?
ያው መጽሐፉ እያለ እኮ ነው።
ኧረ ኢየሱስ ነው ጌታ። አንተ
ያውና ዮሴፍ ጌታ እያለ ነው መጽሐፍ ቅዱስ። አታምኝበትም?
አልገባህም። በቃ ስለማይገባ ሀሰን እንዴት
No፣ መጽሐፉን እስኪ አንብቢው፣ አንብቢው እሺ መጽሐፉ።
በስብከት አትሰበክም። አንተ በስብከት እንትን እንደማትጠቃለህ ሰይጣን አጣሞ ነው የሚያስረዳ ቃሉ። ለዛ እኮ ነው።
ሰይጣን ማንን እንዳጣመመው አንዴ ላሳይሽ። ነይ፣ ሰይጣን ማንን እንደሚያጣምም ላሳይሽ። እሺ ነይ እዚህ ጋር።
አይዟችሁ፣ ጌታ የሌላችሁ አይዟችሁ።
ነይ፣ ያውና እዚህ ጋር።
አምላክ ማመልክ ንግስት ነኝ።
ኢየሱስም ይላል፣ አንድ አዳምጪ። ኢየሱስም መንፈስ ቅዱስ ሞልቶበት፣ አሁን ስለ ኢየሱስ ስናወራ ተመልከቱ እንግዲህ ኢየሱስ ሰይጣን ምን ያክል እንደሚጫወትበት በኢየሱስ ክርስቶስ መጽሐፍ ቅዱስ ይነግረናል።
ሀሰን።
ነይ ላሳይሽ፣ ላሳይሽ ነው።
የአንተን ከብረ ሁሉ የሆነ ኢየሱስ
ነይ ላሳይሽ ነው። ነይ ላሳይሽ ነው፣ ላሳይሽ ነው።
እችላለሁ ብዙ
አይደለም፣ እኛ ሙስሊሞች ሰይጣን እንደማይጫወትብን አሳይሻለሁ። ችግር የለውም። إن عبادي ليس لك عليهم سلطان ይለዋል። ገብቶሻል አይደለ? አላህ በቁርአን ላይ ሲናገር ምን አለ? ሰይጣን ሆይ በእኔ ባሪያዎች ላይ ምንም ስልጣን የለህም። እስኪ ተረጋጊ እንጂ ቤቲ። በእኔ ባሪያዎች ላይ ምንም ስልጣን የለህም ብሎታል። በሙስሊሞች ላይ ስልጣን የለውም ሰይጣን። በኢየሱስ ክርስቶስ ላይ ግን ስልጣን እንዳለው ላሳይሽ ነው።
እኔ አንተ ሳትለው እሺ።
አያሽ እሺ፣ በቃ አንቺ አያ በቃ እሺ፣ ችግር የለውም።
አሳየኝ አሳየኝና እኔ ላስረዳ።
እሺ አብሽሪ።
ወዴት ነው የምትወስደው?
ያና ሉቃስ ወንጌል ምዕራፍ 4፣ ቆይሽ በስ ከቁጥር 1 ጀምረሽ አንብቢ።
Okay፣ አሁን ላንብብልህ አይደለ? ሉቃስ አይደለ? እሺ፣ ሉቃስ ምዕራፍ 4 ቁጥር 4 ጀምሮ ከቁጥር 1 አድርገው።
ከቁጥር 1 ያው እና አብሽሪ፣ ከቁጥር 1 ጀምረሽ አንብቢ።
ኢየሱስ መንፈስ ቅዱስ ተሞልቶ ከዮርዳኖስ ተመለሰ። መንፈስ ወደ ምድረ በዳ መርቶ 40 ቀን በዲያብሎስ ተፈተነ። በእነዚያ
ቀስ እያልሽ፣ ቀስ እያልሽ ቤቲ። እንዴ ዝም ብሎ ማንበብ አይደለም፣ እያነበብን እንድንረዳ እኮ ነው።
እሺ ታዲያ ሀሳቡን ቁንጽል ቁንጽል ሀሳቡን አይደለማ ማስረዳ ልነግርህ
ቁንጽል ቁንጽል ሀሳብ አይደለም። ከዚህ ስታነቢ እኔ ጥያቄ እያነሳ እንድጠይቅሽ እኮ ነው። ለመማማር ነው ቤቴ፣ ሌላ እኮ አይደለም። መጽሐፉን ማንበብማ ሁላችን እናነበዋለን። ኢየሱስም መንፈስ ቅዱስ ተሞልቶ ከዮርዳኖስ ተመለሰ፣ በመንፈሱም ወደ ምድረ በዳ ተመርቶ ይላል። 40 ቀን ከዲያብሎስ ተፈተነ ይላል። ኢየሱስ በዲያብሎስ ተፈትኗል አይደለ? መልሽልኝ።
ነጥብ አድርግ፣ ነጥብ አድርግ። ቅድም ስነግርህ ኢየሱስ ክርስቶስ ምንድን ነው ብዬህ ነበረ?
ኢየሱስ ክርስቶስ ባሪያ ነው ይለናል መጽሐፍ ቅዱስ።
እስኪ ዝም ብለህ አዳምጠኝ።
እንዴ ያለው ነው እኮ ነው። ማስረጃ ላሳይሽ።
ብዬ ነበረ። ምን ብዬ ነበር? ኢየሱስ ምንድን ነው ብዬ አለው? ፍጹም ሰው ፍጹም አምላክ ነው ብያለሁ አይደል?
እንደሱ የሚል የለም መጽሐፉ ላይ።
መጽሐፍ እዚህ ጋር ያሉ ሰዎች የአንድ ሰዎች ስለሆኑ ነው እንጂ ኮፒ አድርገው copy paste ቢያደርጉልኝ ጥሩ ነው።
ካለ አሳይ።
ምክንያቱም በአንድ ስልክ ነው የምጠቀሙ።
ችግር የለውም። ይኸውልሽ ኢየሱስ ክርስቶስ እኔ አሳይሻለሁ። እሺ ፍጹም ሰው ፍጹም አምላክ ነኝ ብሎ የተናገረበት ቦታ ካለ ላሳይሽ። እሺ ችግር የለውም። አንቺ ምዕራፍና ቁጥሩ ንገሪኝ።
ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው እንደሆነ መጽሐፍ ቅዱሳችን ያስረዳል። እሱን ደግሞ አልኩ
የቱ ጋር ነው ያለው? የቱ ጋር ነው ያለው?
መጽሐፍ ቅዱስ የሚያነብ ሰው እኔ ጋር ያላችሁ ሰዎች
እኔ ያለ ያው እኔ ጋር አለ፣ ከፍትልሻለሁ። እኛ አብሽሪ።
እኮ ምዕራፍና ቁጥሩን አይ ካንት ሪመምበር።
አታውቂውም? እሺ ችግር የለውም። ይሄን እንቀጥል። እሺ ኢየሱስ ክርስቶስ በዲያብሎስ ተፈትኗል አልተፈተነም? መልሽልኝ። ይሄን።
መጽሐፍ ቅዱስ እያስረዳህ እኮ ነው። Of course ተፈትኗል።
ጎበዝ ልጅ። ስለዚህ በሰይጣን ተፈትኗል ኢየሱስ ክርስቶስ። እንቀጥል። ከዚያም ከእነዚህ ቀናቶች በኋላ
Surprise ፍጹም ሰው እኮ ነው ክርስቶስ በምድር ላይ
ችግር የለውም፣ ችግር የለውም። እሺ በሰይጣን የሚፈተን ሰይጣን እንደፈለገ የሚፈትነው አካል መሆኑን አምነዋል ክርስቲያኖች። እንቀጥል። እሺ።
እኔማ እንደው አንተ ድነህ የማይበጠን ነው የናፈቀኝ ጌታ።
እሺ ቤቲ፣ እሺ አዳምጪ። በሰይጣን እንደፈለገ ሰይጣን እንደፈለገ ኢየሱስን የመፈተን አቅም አለው። ተመልከቱ፣ ይገርማል። አምላክን ይፈትናል ማለት ነው ሰይጣን እንደፈለገ። ከእነዚህም ቀኖች ምንም አልበላም ይላል ኢየሱስ ክርስቶስ። ከተጨረሱም በኋላ ተራበ ይላል። ዲያብሎስም የእግዚአብሔር ልጅ ከሆንክ ይህን ድንጋይ እንጀራ ሁን ብለህ እዘዝ አለው። ኢየሱስም ሰው በእግዚአብሔር ቃል ሁሉ እንጂ በእግዚአብሔር ብቻ አይኖርም ብሎ ተጽፏል ብሎ መለሰለት አለ። ዲያብሎስም ረጅም ወደሆነ ተራራ አውጥቶ የዓለምን መንግስታት ሁሉ በቅጽበት አሳየው ይላል። ኢየሱስ ክርስቶስን ይዞ ወደ ተራራ ያወጣው ማን ነው? ዲያብሎስ ነው አይደለ? ቤቲ፣ ቤቲ።
አንተ መጽሐፍ ቅዱስ እያነበብከው እንኳን አይገባህም። መጽሐፍ ቅዱስ የሚለው
ጥያቄ መልሽ። ዲያብሎስ ኢየሱስ ክርስቶስን ይዞ እንደፈለገ ወደ ተራራ ሲወስደው ነበረ።
ኢየሱስ ክርስቶስ ፍጹም አምላክ ነው። ፍጹም ሆኖ ተፈትኗል። መጽሐፍ ቅዱስ ነው ያለው። አዎ፣ ግን ኢየሱስ ክርስቶስ ምድር ላይ ሲመጣ እንደ ሰው በተመላለሰበት ሰዓት፣ አዎ፣ ታዲያ አንተ እያገላበጠ እንደዚህ ቃላት እንድታዞር እያደረገ የሚፈትን ማን ነው? ዲያብሎስ።
ናይ ናይ ናይ፣ ኢየሱስን እየፈተነልሽ ነው ዲያብሎስ። እኔን አልፈተነኝም።
ገባ?
ናይ ናይ፣ አይውልሽ፣ ዲያብሎስም ረጅም ወደሆነ ተራራ
ሞትን ድል አድርጎ የሄደ ደግሞ
ሞትን ድል አላደረገም ወገናችን።
የሚቀር አምላክ አይደለም እኔ የማመልከው።
እሺ፣ በጣም ጥሩ። ኢየሱስ ክርስቶስን ከሙታን ያስነሳው ማን ነው? አምላኩ ነው አደለ? መልሽ። ሞትን ድል አድርጎ የሚለው ውሃ ይብላ ዛሬ። ኢየሱስን ከሙታን ያስነሳው አምላኩ ነው አይደለም? መልሽ።
አንተ ግን እንደዚህ እያልክ ነው ለማያውቁ ልጆችን ሙስሊም የምታደርጋቸው። ይኸውልህ መጀመሪያ ሲጀመር አንተ ይኸውልህ
እኔን ተይኝና ለኢየሱስ ክርስቶስ ተከላከይለት። ዛሬ ክርስትና ውሃ እየበላው ነው።
አንተ እኮ አልተረዳኸውም።
እንደሱ አይደለም። አንዴ ይኸውልሽ በማስረጃ እናውራና
በመንፈስ ነው የሚነበበው።
ኢየሱስ ክርስቶስን ከሙታን ያስነሳው አካል አለ፣ አምላኩ ነው አይደለም? እንጂ በራሱ ሞትን ድል አድርጎ አልተነሳማ። መልሽ።
የኔ አምላክ ሞትን ድል ያደረገ የይሁዳ አንበሳ ነው ካልኩ።
በጣም ጥሩ። እንግዲህ አሁንስ አምላኩ ነው ያስነሳው።
የተነሳ የይሁዳ አንበሳ ነው።
አምላኩ ነው ከሙታን ያስነሳው። ማስረጃ ላሳይሽ ወይ?
ወይ የቤት
ራሱ ሞትን ድል አድርጎ አልተነሳም። ላሳይሽ ማስረጃ ትፈልጊያለሽ?
እውነትን ያብራልህ።
ያብራልህ ትላለኛለች። ክርስቲያኖች ኢየሱስ ክርስቶስ ከሙታን ያስነሳው አካል አለ፣ አምላክ አለ። ሞትን ድል አድርጎ ተነስቷል። የለም፣ ሞትን ድል አድርጎ አልተነሳም። ሞትን ድል አድርጎ አልተነሳም። ወላ አልተነሳም። አስራ ምናምን ጥቅስ አለ መጽሐፍ ቅዱስ ላይ እግዚአብሔር አስነሳው ነው የሚለው። ባያስነሳውስ ምን ይሆን ነበር ዕጣ ፈንታው ብለን ስናይ ጊዜ በስብሶ ይቀር ነበር ይላል ጳውሎስ። እንዳይበሰብስም አለ የአባቶቻችን አምላክ ከሙታን አስነሳው ይላል። በስብሶ እንዳይቀር በስብሶ ይቀር ነበር። ላሳያችሁ ኑ ላሳያችሁ። በስብሶ የሚቀረው የምን ስጋ ነው? የፍጡር ስጋ ነው። እንዳይበሰብስም የአባቶቻችን አምላክ አስነሳው ይላል። ተመልከቱ፣ ገብታችኋል አይደለ? በስብሶ ይቀር ነበር ኢየሱስ ክርስቶስ አምላኩ ባያስነሳው ማለት ነው። ያ ማለት እንደኛ የፍጡር ስጋ ነው፣ የመለኮት ስጋ የተቀላቀለው ምናምን ብሎ ሂሳብ የለም። ገብታችኋል አይደል? ኑ ላሳያችሁ ቅዱሳኖችዬ፣ ቅዱሳኖችዬ የጌታ ጸጋና ሰላም ይብዛላችሁ። ያ ጸጋ ይብዛላችሁና ኑ ተመልከቱ፣ ላሳያችሁ እዚህ ጋር። ጸጋ ይበዛላችሁ። ኑና እዚህ ጋር ተመልከቱ። አምላካችሁ ልናበሰብሰው ነው ዛሬ። ያውና እዚህ ጋር እንደገናም ወደ መበስበስ እንዳይመለስ ከሙታን እንዳስነሳው እንዲሁ የታመነውን የዳዊት ቅዱስ ተስፋ ሰጣችኋለሁ ብሏል አለ። እንደገናም ወደ መበስበስ እንዳይመለስ አለ። ከሙታን እንደ አስነሳው ያስነሳው አካል አለ ወደ መበስበስ እንዳይመለስ ዘንድ ማለት ነው። ባያስነሳው ያው በስብሶ ይቀር ነበር ማለት ነው። አላህ አላህ። ስለዚህ የሚበሰብስን አካል እንዴት ነው የምታመልኩት? ያጀማ እንዴት ነው የሚበሰብስን አካል የምታመልኩት? ኢየሱስ ክርስቶስን እግዚአብሔር ነው ያስነሳው እንጂ በራሱ ሞትን ድል አድርጎ ተነስቷል እያሉ አስተማሪዎቻችሁ አይሸውዷችሁ። ያው ተመልከቱት እዚህ ጋር ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችን ምስክሮች ነን። አራት ነጥብ ኩር። ኢየሱስ ሞትን ድል አድርጎ ተነስቷል የምትሉት ነገር ስህተት ነው። እንደ መጽሐፋችሁ ሞትን ድል አድርጎ አልተነሳም፣ አቅም የለውም። ያስነሳው አምላክ አለው፣ ያው እንደ መጽሐፋችሁ እያለ ነው መጽሐፉ። ወደ አስራ ምናምን ጥቅሶች ላሳያችሁ እችላለሁኝ። ኢየሱስን ያኔ ድል አድርጎ ያስነሳው አምላክ አለው እንጂ በፍጹም እሱ በራሱ አልተነሳም፣ እንደ ራሳቸው እምነት እንኳን ማለት ነው። ገብታችኋል አይደለ? ሞትን ድል አድርጎ ተነስቷል ምናምን ላ እንደዛ የሚባል ሂሳብ የለም። ያው ይህን ኢየሱስን እግዚአብሔር አስነሳው ነው የሚለው። ለዚህም ነገር እኛ ሁላችን ምስክሮች ነን አለው ሐዋርያቶች ሲናገሩ ማለት ነው። የሐዋርያት ስራ ምዕራፍ 2 ቁጥር 32። ቅዱሳኖች፣ አምላክ ግን አይሞትም። ገብታችኋል አይደለ? አምላክ እንደማይሞት ራሱ መጽሐፍ ቅዱስ ይናገራል። የማይሞተውም እርሱ ብቻ ነው ይላል። ገብታችኋል አይደለ? የማይሞተውም እርሱ ብቻ ነው። ማንም